የእግዚአብሔርን ፈቃድ ማወቅ። በተጨባጭ ወይም በትክክለኛ ሁኔታ ላይ ተንተርሶ የሚቀርብ ጥያቄ ይህ ነው። ከባድ ውሳኔ የሚጠይቅ ጉዳይ ሲገጥመንና ስንፋጠጥ የእግዚአብሔርን ፈቃድ እንዴት ልናውቅ እንችላለን? እስኪ ጠቃሚ ሆነው ያገኘኋቸውን 6 መመሪያዎችን ልስጣችሁ። ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። የእግዚአብሔር ፈቃድ ሁለቱ ገጽታዎች። የእግዚአብሔርን ፈቃድ እንዴት እናውቃለን? የቤተ ክርስቲያን መጋቢዎች ይህን ጥያቄ ሁልጊዜ በብዙ ክርስቲያኖች እንደሚጠየቁ ይነግሩኛል። ጥያቄው የሚቀርብላቸው ከጥሩ ምክንያት ጋር ነበር። የእግዚአብሔርን ፈቃድ ከማወቅ የበለጠ ሌላ የተሻለ ነገር ሊኖር ይችል ይሆን? ከሁሉ አስቀድመን የእግዚአብሔር ፈቃድ ባለ ሁለት አቅጣጫ እንደሆነ በእርግጠኝነት ልንገነዘብ ይገባናል። አንደኛ፣ እግዚአብሔር ዓለም አቀፋዊ ወይም አጠቃላይ ብለን የምንጠራው ፈቃድ አለው። የእግዚአብሔር ዓለም አቀፋዊ ፈቃድ ለሰው ልጆች ሁሉ የተሰጠ ነው፣ ወይም ክብረ ሕሊናዊ ፈቃድ ብለን ልንጠራው እንችላለን። ምክንያቱም ይህ ፈቃድ ጉዳዩ ያለው ከኛ ስነ ምግባራዊ ጠባይና ሞራል ጋር በመሆኑ ነው። የእግዚአብሔር ዓለም አቀፋዊ ፈቃዱ ከሰው ሰው የሚለዋወጥና የተለያየ አይደለም። በእኔ ላይ እንደሆነ እንዲሁ በእናንተ ላይ ተመሳሳይ ነው። ለምሳሌ የእግዚአብሔር ፈቃድ ሁላችንም ሕይወታችንን ለኢየሱስ ክርስቶስ እንድንሰጥና አምነን እንድንከተለው ነው። እንዲሁም የእግዚአብሔር ፈቃድ ኃጢአትን ማድረግ እንድንተው ነው። እንድንዋሽ ወይም እንድንሰርቅ ወይም ዝሙት እንድንፈጽም ወይም እንድንገድል ወይም እንድንመኝ ወይም ንፉጎች እንድንሆን ከቶ የእግዚአብሔር ፈቃድ አይደለም። እነዚህ ነገሮች ሁላችንንም አይመለከቱንምን? በእርግጥ ይመለከቱናል። ምክንያቱም እነዚህ ሁሉ የመጡት ከአስርቱ ወርቃማ ትእዛዛት ውስጥ ናቸው። የእግዚአብሔርን ዓለም አቀፋዊ ፈቃድ ለሁሉ ሰው እናንተና እኔን ጨምሮ የሆነ ፈቃዱን እንዴት እናውቃለን? ትክክለኛ መልስ በመጽሐፍ ቅዱስ ውስጥ እናገኛለን። በእርግጥ እግዚአብሔር መጽሐፍ ቅዱስን ለእኛ የሰጠበት አንዱ ምክንያት የእርሱን ፈቃድ እናውቅ ዘንድ ነው። ቅዱስ መጽሐፍ በሙሉ በእግዚአብሔር መንፈስ መሪነት የተጻፈ ነው። እርሱ እውነትን ለማስተማር፣ የተሳሳቱትን ለመገሰጽ፣ ስህተትን ለማረምና ለትክክለኛ ኑሮ የሚበጀውን መመሪያ ለመስጠት ይጠቅማል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16። መጽሐፍ ቅዱስ ወጣቶች ሕይወታቸውን በንጽህና መጠበቅ የሚችሉት ትእዛዝህን በመፈጸም ነው ይላል። መዝሙር 119 ቁጥር 9። አንዳንድ ጊዜ መጽሐፍ ቅዱስ ልንከተለው የሚገባ ግልጽና ልዩ የሆነ መመሪያ ይሰጠናል። መክፈል የሚገባንን ቀረጥ በማታለል አለመክፈል ስህተት ስለመሆኑ እግዚአብሔርን መጠየቅ የለብንም። ምክንያቱም እርሱ አስቀድሞ ያለባችሁን ግዳጅ ፈጽሙ፣ ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን ክፈሉ በማለት አዞናል። ወይም ደግሞ ለትዳር አጋሮቻችን ታማኝ አለመሆን ስህተት ነው ወይስ አይደለም ብለን እግዚአብሔርን መጠየቅ ተገቢያችን አይደለም። ስለዚህ ጉዳይ የእግዚአብሔር ትእዛዝ በጣም ግልጽ ነው። ስለዚህ ከዝሙት ራቁ ብሎናል። እግዚአብሔር በፍጹም ደግሞም በፍጹም ቃሉን መጽሐፍ ቅዱስን የሚቃረን ነገር እንድታደርጉ አይመራችሁም። መጽሐፍ ቅዱስ ልዩ መመሪያ ብቻ አይደለም የሚሰጠን፣ እንድንመራበት ሞራላዊና መንፈሳዊ የሆኑ በጣም ጠቅለል ያሉ መመሪያዎችንም ጨምሮ ይሰጠናል። ኢየሱስ ክርስቶስ በብሉይ ኪዳን ውስጥ ካሉት ሕጎች ሁሉ የሚበልጠው የትኛው እንደሆነ በተጠየቀ ጊዜ ሁለት መመሪያዎችን መሰረት በማድረግ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። ሉቃስ ምዕራፍ 10 ቁጥር 27። እነዚያን መመሪያዎች በትክክል የምንከተላቸው ቢሆን ኖሮ ምድራችን አሁን ካለችበት ሁኔታ የበለጠ እንዴት የተሻለች በሆነች ነበር። ለእግዚአብሔር ቃል ጭፍን ከሆንክ ሁልጊዜ ለእግዚአብሔር ፈቃድ ጭፍን ትሆናለህ የሚል አባባል ለመጀመሪያ ጊዜ መቼ እንደሰማሁት ባላስታውስም በጭራሽ አልረሳውም። እግዚአብሔር ስለ ሕይወታችን ያለውን ፈቃድ በተመለከተ ላሉን ብዙ ጥያቄዎቻችን መልስ የሰጠን ቢሆንም አልሰማነውም። ምክንያቱም መጽሐፍ ቅዱስን ስለማናውቅ ነው። የእግዚአብሔርን ቃል በምናውቅበት ጊዜ መመሪያዎቹና ምክሮቹ ለውሳኔዎቻችን እንደ ማጣሪያ ያገለግላሉ። እግዚአብሔርም ስህተት የሆነውን ነገር ለማስወገድ ውስጣዊውን ማጣሪያ ይጠቀምበታል። መጽሐፍ ቅዱስን የዕለት ተዕለት ሕይወታችሁ አካል አድርጉት። በተጨማሪም እግዚአብሔር በነፍሳችሁ ውስጥ የቃሉን እውነት እንዲቀብር ለምኑት። ለየግል የእግዚአብሔር ፈቃድ።
እግዚአብሔር በሁሉም ላይ ተፈጻሚ የሚሆን ዓለም አቀፋዊ ፍቃድ ብቻ አይደለም ያለው። የእግዚአብሔር ፈቃድ ባለ ሁለት አቅጣጫ ነው እንዳልነው፣ ሁለተኛው ፈቃዱ ለግለሰብ ወይም ለየግላችን ያለው ፈቃድ ነው። ከዓለም አቀፋዊው ፈቃድ በተቃራኒ ግለሰባዊ የሆነው ፈቃድ ከሰው ሰው የሚለያይ ነው። በሌላ አነጋገር እግዚአብሔር ለእኔ ለግሌ ያለው ፈቃድ ላንተ ወይም ላንቺ ካለው ፈቃድ ይለያል። እግዚአብሔር ከጀርባችን ተቀምጦ ሕይወታችንን በዘፈቀደ ስንመራው ዝም ብሎ የሚያየን አይደለም። ለእያንዳንዳችን ምን እንደሚበጀንና እንደሚሻለን ያውቃል። ስለዚህ በሕይወታችን ታላቅ የሆነ ደስታ የሚመጣው እርሱ ለእኛ ያለውን ፈቃድ ስናውቅና ስናደርግ ነው። በሕይወቴ ካጋጠሙኝ የደስታ ቀኖች ውስጥ አንዱ ሩት የጋብቻ ጥያቄ መቀበሏን የገለጸችልኝ ቀን ነው። ደስታዬን ልቆጣጠረው አልቻልኩም ነበር። ነገር ግን ይህ ከመሆኑ ከጥቂት ዓመታት በፊት ከገጠሙኝ አሳዛኝ ቀኖች ሁሉ የበለጠ አንድ ያዘንኩበት ቀን ገጥሞኛል። ከአንዲት ላገባት አስባት የነበረችው በጣም ቆንጆ ወጣት ጋር የነበረን ግንኙነት በድንገት ተቋርጧል። በዚህም ልቤ በጣም ተሰብሯል። ልቤ የተሰበረው ስህተት እንደሰራች በማመን ነበር። ነገር ግን እግዚአብሔር ለእኔ ከእኔ እጅግ በጣም የተሻለውን ያውቅ ነበር። ሩት ለእኔ የእግዚአብሔር ምርጫ ነበረች፣ ልክ እኔ ለእርሷ እንደመረጠላት። ስለዚህ እኔ ሁልጊዜ እግዚአብሔር ለእያንዳንዳችን የሚበጀውን በመምረጥ ስላደረገልን ማዳኑና መልካም አሰራሩ አመሰግነዋለሁ። እግዚአብሔር ለእያንዳንዳችን ግላዊ ወይም ግለሰባዊ እቅድ አለው። ይህ የእግዚአብሔር ታላቅ እቅድ በሕይወታችን ውስጥ ታላላቅ ጉዳዮችን የሚያቅፍ ነው። ማንን እንደምናገባ፣ ምን እንደምንሰራ፣ የት እንደምንኖር፣ ሌላው ቀርቶ መቼ እንደምንሞት ሁሉ ማለት ነው። እቅዱ በተጨማሪ የዕለት ተዕለት ኑሮ ዝርዝርን ያቅፋል። ስለ ቤተሰባችን፣ ስለ ገንዘባችን አወጣጥ፣ ስለ መዝናኛ ሰዓታችን፣ ከጓደኞቻችን ጋር ስለምናደርገው ግንኙነትና ምርጫችን የመሳሰሉትን ሊቆጠሩ በማይችሉ ጉዳዮች ላይ የምናደርገውን ምርጫና ውሳኔ ይጨምራል። ለሁሉም ነገሮቻችሁ የእግዚአብሔርን ፈቃድ እየፈለጋችሁ ነው? መጽሐፍ ቅዱስ ስለ እናንተ ያለኝን እቅድ የማውቅ እኔ ብቻ ነኝ። ይህም እቅድ ክፋትን ሳይሆን ሰላምን በማስገኘት እናንተ በተስፋ የምትጠባበቁት መልካም ነገር የሚፈጸምበት ነው። ትንቢተ ኤርምያስ ምዕራፍ 29 ቁጥር 11። የእግዚአብሔርን ፈቃድ ማወቅ በተጨባጭ ወይም በትክክለኛ ሁኔታ ላይ ተንተርሶ የሚቀርብ ጥያቄ ይህ ነው። ከባድ ውሳኔ የሚጠይቅ ጉዳይ ሲገጥመንና ስንፋጠጥ የእግዚአብሔርን ፈቃድ እንዴት ልናውቅ እንችላለን? እስኪ ጠቃሚ ሆነው ያገኘኋቸውን 6 መመሪያዎችን ልስጣችሁ። አንደኛ፣ ውሳኔያችሁን ለእግዚአብሔር ስጡ። መደበኛ የሆነ የጸሎት ጊዜ መድቡና እግዚአብሔር እንዲመራችሁና ፈቃዱንም እንዲያስታውቃችሁ ጠይቁት። የምትፈልጉትን ጥበብና ዘዴ እንዲሰጣችሁ ለምኑት። ፈቃዱን እየተቃወማችሁ እንደሆነም እንዲያሳያችሁ ጠይቁት። አድርጋችሁ ከሆነም ንስሐ ግቡ። በፈቃዳችሁ ላይ ክርስቶስ ጌታ እንዲሆን አስረክቡት። የመዝሙረኛው ጸሎት የእናንተ ይሁን። እግዚአብሔር ሆይ፣ አንተ የምትፈልገውን ነገር ማድረግን አስተምረኝ፣ እኔም በታማኝነት እታዘዛለሁ። በፍጹም ቅንነት እንዳገለግልህ አስተምረኝ። መዝሙር 86 ቁጥር 11። እንዳለመታደል ሆኖ ይህን የመጀመሪያውን ደረጃ ለመሳት በጣም ቀላል ነው። የእግዚአብሔርን ፈቃድ እንፈልጋለን እንላለን። ነገር ግን እግዚአብሔር እንዲመራን መጠየቁንም ሳናቋርጥ በችኮላ ለመወሰን በመፍጨርጨር በየአቅጣጫው እንሯሯጣለን። ወይም አንዳንድ ጊዜ የተሻለው መንገድ የትኛው እንደሆነ አውቀናል ብለን እናስባለን። እግዚአብሔር ለኛ ያለው እቅድ ግን ሌላ ነው። ይህ በእናንተ ላይ እንዲሆን አትፍቀዱ። ማንኛውንም ውሳኔ ለእግዚአብሔር ስጡ። ሲጀመር ብቻ ሳይሆን እስከ መጨረሻው ሂደት ለእርሱ ፍቀዱለት። ሁለተኛ፣ መጽሐፍ ቅዱስን መርምሩ። ውሳኔና ምርጫ ለሚያስፈልገው ለማናቸውም ጉዳያችሁ መጽሐፍ ቅዱስ ቀጥተኛ የሆነ መመሪያ አለው። እናንተ ላላችሁበት ሁኔታ የሚስማማ መመሪያ በመጽሐፍ ቅዱስ ውስጥ አለ። እንደኔ አይነት ችግር ያጋጠመው ሰው ታሪክ በመጽሐፍ ቅዱስ ውስጥ አለ? ካለስ እንዴት ተወጣው? አንዳንዶች ከፈጸሙት የስህተት ውሳኔ እንኳን ለመማር እንችላለን። አስቀድመን ምን እንደተነጋገርን አስተውሉ። እግዚአብሔር ቃሉን ወይም መጽሐፍ ቅዱስን የሚቃረን ማናቸውንም ነገር እንድንፈጽም ከቶ አይመራንም። ሶስተኛው፣ በአካባቢያችሁ ያሉትን ሁኔታዎች እወቁ።
እግዚአብሔር የሚሰራው በእኛ ውስጥ ብቻ ሳይሆን በአካባቢያችንም ይሰራል። እግዚአብሔር ሁልጊዜ የሚመራን በአካባቢያችን ባለው ሁኔታ አማካኝነት ነው። ለምሳሌ እግዚአብሔር አንተን ወይም አንቺን ልዩ አድርጎ ፈጥሯል። እርሱ ያላችሁን ችሎታና የችሎታችሁን ውስንነት እንድታውቁ ይፈልጋል። እግዚአብሔር አንድ ነገር እንድንሰራ ወይም እንድንፈጽመው ለመፈጸም የሚያስችልበትን ችሎታና ብቃት ሳይሰጠን አያዘንም። ወይም ደግሞ እግዚአብሔር የእርሱን ፈቃድ ስንፈልግ እግዚአብሔር የዕድሎችን በር በመክፈት ወይም በመዝጋት ይመራናል። በተጨማሪም እግዚአብሔር ውሳኔ በምናደርግበት ጊዜ በጥበብና በዘዴ እንድናደርገው ይፈልጋል። ውሳኔ ስናደርግ ውሳኔዎቹ ሊያመጡ የሚችሉትን ውጤት አስበናል። ያሉንን አማራጮችና ችሎታዎች ፈትሸን የትኛው አማራጭ የተሻለ ውጤት ሊያስገኝልን እንደሚችል አይተናል። አራተኛ፣ አምላካዊ ወይም በጎ ምክር ፈልጉ። እግዚአብሔር ለአንዳንድ ሰዎች ልዩ የጥበብ ስጦታ ሰጥቷል። ስለዚህ ለመወሰን ስንቸገር የእነዚህን ሰዎች ምክር መፈለግ ይረዳል። መጽሐፍ ቅዱስ እንዲህ ይላል፣ መልካምን ምክር ብትቀበል ሁሉ ነገር ይሳካልሃል፣ ምክርን ባትቀበል ግን ምንም ነገር አይሳካልህም። ምሳሌ ምዕራፍ 15 ቁጥር 22። እነዚህ ሰዎች ሁኔታችሁን ተረድተው እንዲረዷችሁ እግዚአብሔር የሚጠቀምባቸው ቢሆንም የሚሰጡንን ምክር በጥንቃቄ ልንመዝነው ይገባናል። በዓመታት አገልግሎቴ በፈቃደኝነት ጥበባቸውንና ልምዳቸውን በማካፈል ላልተለዩኝና ለረዱኝ ብዙ ሰዎች እግዚአብሔርን ሁልጊዜ አመሰግነዋለሁ። የእነዚህ ሰዎች ምክር እጅግ አስፈላጊ ሲሆን የእግዚአብሔርን ፈቃድ በመለየት ረገድ በብዙ ረድቶኛል። አምስተኛ፣ በመንፈስ ቅዱስ ምሪት ታመኑ። የእግዚአብሔርን ፈቃድ በእውነትና በታማኝነት ስንፈልግ እግዚአብሔር የጸና ውስጣዊ እምነት ወይም በየትኛው አቅጣጫ መሄድ እንዳለብን ፍንጭ ይሰጠናል፣ ይገፋፋናልም። መጽሐፍ ቅዱስ እንዲህ ይላል፣ ከመንገድ ወጥታችሁ ወደ ቀኝ ወይም ወደ ግራ ብትባዝኑ ከበስተኋላችሁ ትክክለኛው መንገድ ይህ ነው፣ በዚህ ሂድ የሚለውን ድምፅ ትሰማላችሁ። ትንቢተ ኢሳይያስ ምዕራፍ 30 ቁጥር 21። የሚያበረታታው ወይም የሚያደፋፍረው ድምፅ የሚመጣው ክርስቶስን ስናውቅ በውስጣችን ከሚኖረው ከቅዱሱ የእግዚአብሔር መንፈስ ነው። ኢየሱስ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ብሏል። ይህ የጸና ውስጣዊ እምነት ስሜት አይደለም። እግዚአብሔር እኛን የሚመራበት የተረጋጋ ሰላም የተሞላ እርግጠኛ መንገድ ነው። መንፈስ ቅዱስ ተለይቶ ወይም ብቻውን አይሰራም። ስለሆነም የራሳችንን መሻት ከመንፈስ ቅዱስ ማበረታቻ ጋር እንዳናደበላልቅ ወይም እንዳንወነባበድ ልንጠበቅ ያስፈልጋል። መጸለይ፣ የእግዚአብሔርን ቃል ማጥናት፣ አካባቢያችንን መፈተሽና አምላካዊ ምክር መፈለግ ያስፈልገናል። እግዚአብሔር ወደ መጨረሻው ውሳኔ ወይም ግብ እንድንደርስ ሁልጊዜ በውስጣችን ያደፋፍረናል። በመጨረሻም ውጤቱ ምንም ይሁን ምን በእግዚአብሔር ታመኑ። እግዚአብሔር እንድትወስኑ ከመራችሁ በኋላ ወደ ኋላ አትበሉ። ይልቁንም በምሪቱ ታመኑ። ከፊታችሁ ቀድሞ እንደሚወጣ እመኑ፣ እርሱ ያደርጋል። አንዳንድ ጊዜ እግዚአብሔር እንደመራን እርግጠኛ የምንሆነው ውሳኔ ካደረግን በኋላ ነው። ነገር ግን በእውነት የእርሱን ፈቃድ የምንፈልግ ከሆነ መንገዱ ግልጽ ባይሆን እንኳን እርሱ ሊመራን ተስፋ ሰጥቶናል። ስለ ግል ሕይወቱ እግዚአብሔር ስላለው ፈቃድ በሺዎች የሚቆጠሩ ጥያቄዎች ያሉት የሚመስል የማውቀው ወጣት ነበር። ስለ ጉዳዩ ከማንም ጋር ብዙ ሰዓታትን ይነጋገራል። ከሚገናኘው ሰው ሁሉ ምክር ይቀበላል። ብዙ ሰዓታትን በመናገር ያባክናል። ነገር ግን ከቶ ወደ ውሳኔ መድረስ አልቻለም። ጊዜያችሁ እያለቀ እያያችሁ ከኋላ በመቀመጥ ዝም ብላችሁ ታላቅ መገለጥ ወይም ራዕይ ወደ እናንተ ይመጣል ብላችሁ አትጠብቁ። ጊዜያችሁንም አታባክኑ። አንዳንድ ጊዜ የእግዚአብሔር ፈቃድ ይሄ ሊሆን ይችላል ብላችሁ ባሰባችሁበት አቅጣጫ ጉዟችሁን መጀመር የበለጠ ጥሩ ሊሆን ይችላል። እየተጓዛችሁበት ያለው መንገድ እርሱ የማይፈልገው ሆኖ ቢዘጋና ሌላ መንገድ በሚከፈትበት ጊዜ በአመራሩ ታመኑበት። መጽሐፍ ቅዱስ በፍጹም ልብህ በእግዚአብሔር ታመን እንጂ በራስህ እውቀት አትደገፍ፣ በምታደርገው ነገር ሁሉ እግዚአብሔርን አስቀድመው፣ እርሱም በትክክለኛው መንገድ ይመራሃል ይላል። ምሳሌ ምዕራፍ 3 ከቁጥር 5 እስከ 6። አስተውሉ። እግዚአብሔር ይወዳችኋል፣ ፈቃዱንም ታውቁ ዘንድ ይፈልጋል።
ፈልጉ፣ እወቁ፣ እናም ፈጽሙ። የእርሱ መንገድ ሁልጊዜም ተወዳዳሪ የለውም። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቦን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy TV ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።